የሆነ ሀሳብ እንዲጨምሩ አቶ አቻ ደምሴ የኢትዮጵያ ንግድ ስራዎች ኮርፖሬሽንን እና አቶ አሸናፊ ማሙዬ የንግድና ቀጠናዊ ትስስር ሚኒስቴር የመጡ ሙያተኞች ናቸውና ሙያዊ ሀሳባችሁን ለ4 ለ4 ደቂቃ እንድትሰጡን እድሉን እሰጣለሁ።
እሺ፣ አመሰግናለሁ። በሀገራችን እንደሚታወቀው የነፃ ገበያ ስርዓት ነው የምትከተለው። በሀገራችን የህብረተሰቡን ፍላጎት ለማሟላት በተለይም የመሰረታዊ ፍጆታ በአቅርቦት፣ በስርጭት፣ በዋጋ መናር እየተፈጠረ ያለው ችግር የህብረተሰቡን ፍላጎት የሚያሟላ ሳይሆን ለመንግስት አስቸጋሪ ሁኔታ እየተፈጠረ ያለ በመሆኑ መንግስት የነፃ ገበያውን ለማጠናከር ከሚሰራው ጎን ለጎን የመንግስት ጣልቃ ገብነት አስፈላጊ ነው ማለት ነው። መንግስት ጣልቃ ሲገባ ደግሞ ችግሩን ለመፍታት የመንግስት የልማት ድርጅቶችን በማቋቋም ይህን ችግር ሊፈቱ የሚችሉበትን ስልት እየተከተለ ያለ አንዱ ይህን ለማድረግ ካቋቋመው ውስጥ የኢትዮጵያ ንግድ ስራዎች ኮርፖሬሽን ነው። ለምሳሌ ያህል ይህን ለማድረግ ተቋሙ በሁሉም የሀገሪቱ አካባቢዎች አሁን ያለውን ችግር ሊፈታ የሚችል የመጋዘን፣ የአደረጃጀት፣ የስርጭት፣ የሰው ኃይል፣ የሰለጠነ ባለሙያ አለው። በዚህ አግባብም ከዚህ በፊት የነበሩትን ችግሮች ለመፍታት ለምሳሌ ስንዴ በስፋት እየተነሳ ነው ያለው። በአሁኑ ሰዓት በከፍተኛ ደረጃ ዋጋው እየናረ ነው ያለው። አብዛኛው ሰው ዳቦ ተጠቃሚ ነው። ይህን ችግር ለመፍታት ከ320 ሺህ ወይም 3 ሚሊዮን 200 ኩንታል በሀገር ውስጥ አሁን በመጋዘን ውስጥ በተገቢው መንገድ አለ ማለት ነው። ይሄ ከዚህ በፊት ሲሰራጭ የነበረበትን አግባብ ረጅም ሰንሰለትንም ለማሳጠር ለዳቦ ለዱቄት አምራቾች፣ ከዱቄት ለዳቦ ቤት፣ ከዳቦ ቤት ለሸማቾች፣ ከሸማቾች ለተጠቃሚ በመሀል የተለያየ ችግር ሲፈጥር ስለነበረ ይሄ ተገምግሞ አሁን በቀጥታ ከኢትዮጵያ ንግድ ስራዎች ኮርፖሬሽን ወደ ሸማቾች ማህበር እንዲሰጥ፣ ከሸማቾች ደግሞ ህብረተሰቡ እንዲወስድ ይደረጋል ማለት ነው። ምሳሌ ስንዴ አሁን እስከ መጪው ዓመት ድረስ 6 ወር ድረስ ሊዘልቅ የሚችል ተገዝቶ በየወሩ እስከ 600 ሺህ ኩንታል ይሰራጫል ማለት ነው። በተመሳሳይ ቀሪውንም ጎን ለጎን አሁን ቅድም ሲነሳ እንደነበረው በሀገር ውስጥ ስንዴ በብዛት እየተመረተ ስለሆነ ጎን ለጎን በህብረት ስራ ማህበራት አማካኝነት ግዢ እየተፈጸመ በቀጥታ አሁንም ለሸማቾች ሊሰጥ የሚችልበትን መንግስት የበኩሉ ሚና እየተጫወተ ነው ያለ ማለት ነው። ዘይትም ቅድም በአቶ ኤፍሬም እንደተገለጸው ከያዘው በላይ አሁን ችግሩ ከመፈጠሩ በፊትም ቀድሞ ጎን ለጎንም ወደ ሀገር ውስጥ የሚገባ ከ7 ሚሊዮን 200 ሺህ ሊትር በላይ አሁን እየተሰራጨ ነው ያለው በፍጥነት በአጭር ጊዜ ውስጥ ማለት ነው። አሁን 2.4 ሚሊዮን በባቡር፣ 2.9 ሚሊዮን ደግሞ በከባድ ተሽከርካሪዎች ላልደረሳቸው አካባቢዎችም ቅድም እየተሰራጨ ነው ያለ ማለት ነው። በዋጋ ደረጃም ይሄን ለማረጋጋት መንግስት እየሰራ ያለበት የነፃ ገበያው ችግሩን እስካልፈታ ድረስ ለምሳሌ ምስልና አዲስ አበባ ላይ የፓልም ዘይት 79 ብር ከ50 ነው የሚሸጠው፣ ገበያ ላይ ያለውን ግን የምታውቁት ነው። ይሄም ሆኖ ችግሩን መፍታት አልተቻለም። ይህም ጅማ ድረስ ሂዶ 80 ብር ከ50 ነው የሚሸጠው። ቅድም ሲነሳ እንደነበረው ዘይት ስንዴ ለምሳሌ ያህል በሀገሪቱ ውስጥ የተመረጡ ለማሰራጨት ለማከፋፈል ሰፊ ጊዜ ስንዴ ይዞ የመቆየት አቅም ያላቸው fumigate ለማድረግም ለመንከባከብ ሙያተኞች ባሉበት ተመሳሳይ ዋጋ ነው። አዲስ አበባ ላይ 2900 ይሸጥ እንደሆን ስድስቱ ጣቢያዎች ላይ ባህር ዳር፣ or ደሴ፣ or ሐዋሳ፣ አዳማ ላይ 2900 ነው እንዲሸጥ የሚደረገው። ይህን ሲያደርግ መንግስት የመንግስት ልማት ድርጅቶች የተቋቋሙት ለትርፍ ሳይሆን ወጫቸውን ብቻ cover በማድረግ ለህብረተሰቡ ይሄን ችግር እንዲፈታ ለማሻገር ማለት አንዱ ድጎማ ነው። በሌላ መንገድ ደግሞ የአገልግሎት ክፍያዎች አሉ። የባንክ ወለድ አለ። ቀደም ሲነሳ እንደነበረው ይህ ስንዴ ለመግዛት in billions ከ20 ከ22 ቢሊዮን በላይ ነው በአንድ የሚጠይቀው የውጭ ምንዛሬ። ይህ ለመንግስት ከፍተኛ ጫና ነው የሚፈጥረው። የቅድሚያ ቅድሚያ ሲሰጥ እዚህ ጋር ያለውን ዋጋም እነዚህ የመንግስት ልማት ድርጅቶች በተለያየ መንገድ መንግስት ከወለድ ከአገልግሎት ቅድሚያ የውጭ ምንዛሬ ለእነዚህ በመስጠትም ከፍተኛ ድጋፍ ያደርጋል ማለት ነው። በተመሳሳይ ስርጭቱን ደግሞ ቅድም እንዳልኩት ከሌሎች እጅ ሳይገባ በቀጥታ ለሸማቾች እንዲሰጥ ሲደረግ ሸማቾች በምን አግባብ እንዴት ምን ያህል ኮታ የሚለውን ደግሞ የንግድና ቀጠናዊ ትስስር ይሰጣል። የንግድና ቀጠናዊ ትስስር በሰጠውና በለየው ዝርዝርና ኮታ መሰረት ከኛ ይወስዳሉ። አፈጻጸሙን ደግሞ እሱ ይከታተላል ማለት ነው። ለምሳሌ አዲስ አበባን እንውሰድና ከ10 እስከ 16 ሸማቾች ማህበራት አሉ። በ10ሩ ክፍለ ከተማ 119 ሸማቾች ማህበር በቀጥታ ከንግድ ስራዎች ወስደው ለህብረተሰቡ ያደርሳሉ ማለት ነው። በዚህ አግባብ የነበረውን ትስስር አሁን ከተፈጠረው ችግር ለማሳጠር እንደገና ደግሞ በዋጋም በተመጣጣኝ ዋጋ ፈጥኖ እንዲደርስ በማድረግ ይህም ሆኖ የአቅርቦቱ ችግር፣ የውጭ ምንዛሪው፣ ህገወጥ ንግዱ፣ በየመሃሉ ያለው የነፃ ገበያ ተብሎ እየተሰራ ያለበትና የህብረተሰቡን ችግር ሳይፈታ ሲቀር መንግስት በዘላቂነት ሊከተለው የሚገባ ጣልቃ በመግባት አይደለም።
ሊፈታ የሚችለው system ኡ ስርዓቱ በተገቢ መንገድ እንዲሄድ የማድረግ ነው። ያም ሆኖ ግን ደግሞ ችግሩ ሲፈጠር ልክ አሁን እያለ ባለው አግባብ ለመፍታት እየተደረገ ያለው ጥረት በቀላሉ የሚገመት አይደለም ለመጨመር ነው። አመሰግናለሁ።
መልካም።